ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
ይህ ቢኖረኝ ኖሮ፣ ያ ቢኖረኝ ይላሉ። እነርሱ የሚመኟቸው ነገሮች ያላቸው ሰዎች ይመለከቱና ይቀኑባቸዋል ወይንም ይጠሏቸዋል። እነዚህ ሰዎች የእነዚህን ነገሮች ለመሆን ያበቃቸውን ነገር ግን አያደርጉም። የማይንቀሳቀሱ ነገሮች ምርጥ የሆነውን ነገር አያገኙም። ምንም ይንቀሳቀሳሉ። ብዙ ጊዜ ወቀሳ ያበዛሉ። ሕይወት ስለጎዳቻቸው ሰውን ሁሉ ይወቅሳሉ። በዚህ ዓመት በልቤ ውስጥ ጎልቶ ያለው ነገር ምን እንደሆነ ታውቃላችሁ? በየትኛውም የሕይወታችሁ አቅጣጫ ተግባራዊ ልታደርጉት የምትችሉት ነገር ነው። ከውስጤ ያለማቋረጥ የሚፈስ ነገር ሆነ። ስለዚህ በዚህ ምሽት እንዲህ አሰብኩ። ለዚህ ዓመት ጉልህ ጭብጥ ሊሆን ይችላል። ይኸውም ምንድን ነው? በዚህ ዓለም ሁለት አይነት ሰዎች አሉ። ነገሮችን በዓላማ የሚያከናውኑ ሰዎች አሉ። እናም ደግሞ ብዙም የማይንቀሳቀሱ ሰዎች አሉ። ለእነዚህ ሰዎች ሕይወት የሌሊት ክፉ ቅዠት ነው። የማይንቀሳቀሱ ሰዎችም በሕይወታቸው መልካም ነገር እንዲፈጥሩ ይፈልጋሉ፣ ግን ቁጭ ብለው ይጠባበቃሉ። ነገሩ እንዲከናወን አያደርጉም፣ ግን ይመኛሉ። ይህ ቢኖረኝ ኖሮ፣ ያ ቢኖረኝ ይላሉ። እነርሱ የሚመኟቸው ነገሮች ያላቸው ሰዎች ይመለከቱና ይቀኑባቸዋል ወይንም ይጠሏቸዋል። እነዚህ ሰዎች የእነዚህን ነገሮች ለመሆን ያበቃቸውን ነገር ግን አያደርጉም። የማይንቀሳቀስ ሰው አንድን ነገር ለማድረግ ስሜቱ እስኪፈነቅለው ድረስ ይጠብቃል። እስኪሰማቸው ይጠብቃሉ። ጊዜው ደርሷል እስኪሉ፣ ጓደኞቻቸው ሁሉ ማድረግ እስኪጀምሩ፣ አሜን፣ ቀለል እስኪል ድረስ ይጠብቃሉ። ወይንም ምርጥ የሆነውን ነገር አያገኙም። እንደምንም ይንቀሳቀሳሉ። ብዙ ጊዜ ወቀሳ ያበዛሉ። ሕይወት ስለጎዳቻቸው ሁሉ ይወቅሳሉ። ነገር ግን ዓላማ ያላቸው ሰዎች ደግሞ አሉ። እኔ እንዲህ አይነቶቹ ሲበዙ ማየት እፈልጋለሁ። በዚህ ዓመት እንደተበላሸ ካሴት ቆጠር ተስፋ አድርጋለሁ። በልቤ በተደጋጋሚ የሚሰማኝ ሰዎች ይህንን መማር አለባቸው። በዓላማ መንቀሳቀስ የምታደርገው ስሜትህ ስለቆሰቆሰህ አይደለም፣ ወይንም ስለፈለግ ካንተ ጋር የሚንቀሳቀሱ ሰዎች ስለፈለጉ አይደለም። ጥሩ ሐሳብ ስለመሰለህም አይደለም። የምታደርገው መደረጉ ትክክል ስለሆነና ትክክለኛውን ነገር በቀና ልብ ካደረግህ በስተመጨረሻ ጥሩ ውጤት እንደምታገኝ ስለምታመን ነው። የዓላማ ሰው ወይንስ የማይንቀሳቀስ ሰው? በእነዚህ ቀናት ስለ አመለካከት ኃይል ላወራ እፈልጋለሁ። አመለካከት ሁሉንም ነገር እንደሚለውጥ ታውቃላችሁ። ጥሩ አመለካከት መካከለኛ ከሚባል ሕይወት ከፍ ሊያደርግ ይችላል። መጥፎ አመለካከት ግን ሁልጊዜ መካከለኛ ከሚባለው ሕይወት ዝቅ ያደርግሃል። ከኤፌሶን ምዕራፍ 4 የምወዳቸው ቃሎች አሉ። ቁጥር 22 እንደዚህ ይላል፣ ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞቱ የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ስለዚህም ከመዳናችሁ በፊት እንደነበራችሁት መመላለስ አቁሙ እያለ ነው። የዳንን ብንሆንም አዲስ ባህሪ ያለን ከፈለግን የቀድሞውን ባህሪያችን ከመሳቢያ ውስጥ አውጥተን ልንለብሰው እንደምንችል ስንቶቻችሁ ታውቃላችሁ? ስለዚህ እንደ ሞተ እንዲዘልቅ ልታደርጉት ይገባል። ሞቷል፣ ግን መሞቱን ልታስታውሱት ይገባል። አሮጌ ሰውነታችሁን አውልቁ። አሜን ነው። ለደቂቃ ቁጥር 23ን እንለፈው። ቁጥር 24 እንዲህ ይላል፣ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱት ነው። ቀለል ባለ አባባል እንደ ቀድሞው መሆን አቁሙና መሆን እንዳለባችሁ መንቀሳቀስ ጀምሩ። በጣም ግልጥ ነው። እሺ፣ ግን እንዴት ነው የማደርገው? ቁጥር 23 ድልድዩ ነው። ከአሮጌው ሕይወት ወደ አዲሱ የሚያሻግረው ድልድይ ነው። በእንግሊዘኛው ያለማቋረጥ የሚል ቃል አለበት። እስኪ ያለማቋረጥ በሉ። አያችሁ፣ የማይንቀሳቀሱ ሰዎች ያለማቋረጥ የሚባለውን ቃል ደስ አያሰኛቸውም። ደግሞም በአእምሯችሁ መንፈስ ያለማቋረጥ እንድትታደሱ በአምፕሊፋይድ ትርጉም ያለውን ወደዋለሁ። አዲስ የአእምሮና የመንፈስ አመለካከት። ዛሬ ስለ አንድ ጉዳይ መጥፎ አስተሳሰብ ያሰበ ሰው አለ? ሌሎቻችሁ አርነት ያስፈልጋችኋል። ወይንም ስሙኝ፣ ቁጥሩ በትክክል ባላውቀውም በዛሬ ዕለት 7 ወይም 8 ጊዜ ቶሎ ብዬ አመለካከቴን አስተካክያለሁ። ስለዚህ ከዳንህ ምን ያህል ዘመን ብታስቆጥር፣ በየማለዳው ምን ያህል ብትጸልይ ውሳኔ ይገጥመሃል። በዓላማ ለመሆን ወይንም የማይንቀሳቀስ ሰው ለመሆን ዝም ብለህ እንደ ስሜትህ ብቻ ትንቀሳቀስ ይሆን? ምክንያቱም አንዳንድ ነገሮች ደርሰውብኝ ነበር። ትላልቅ ነገሮች አይደሉም፣ ቀላል ነገሮች ግን ስሜቴን የረበሹ ነገሮች። ዛሬ ማታ አይኔ ውስጥ ሌንስ ለማስገባት 7 ጊዜ መሞከር ነበረብኝ። ደስ አላለኝም። ከዛ ጸጉሬ ላይ የሚነፋ ነገር አወጣ። ቆርቆሮ አልሰራለኝ። ስትጫኑት ፍጭጭ የሚል ነበር። እናም መንገድ ላይ ነኝ። ጸጉሬ አልተረጨም፣ የአይኔ ሌንስ አልገባም ብሏል። የምሰብከውስ ለመልካም አመለካከት ነው። አሜን። ጥሩ አመለካከትን ለመያዝ የቆረጠ ሰው ጥሩ አመለካከትን የማስተናገድ ስሜት ይኖረናል ማለት አይደለም። ጥሩ አመለካከትን ለመያዝ ሁሌ ፍትሃዊ ነው ማለትም አይደለም። ነገር ግን ይህንን የሚያደርገው በልቡ ውስጠኛ ክፍል ቃሉ እውነት እንደሆነና ነገሮችን እግዚአብሔር በነገረን መልኩ ካደረግናቸው እግዚአብሔር ሰጣችኋለሁ ያለንን እንደምንቀበል በማወቅ ነው። አቋራጭ መንገድ ግን የለም። በመኪና ሽው እያሉ የሚመጣ ድል የለም። በዚህ ምድር ላይ የምትፈልገውን ሁሉ ማግኘት ትችላለህ። ንዳና እለፍ፣ ነድቶ ማለፍ ምግብ፣ ነድቶ ማለፍ ፎቶ፣ አሜን፣ ነድቶ ማለፍ ሁሉም ነገር፣ ነድቶ ማለፍ ጽዳት፣ ነድቶ ማለፍ ድል ግን የለም። ድል የሚገኘው በጽናት በመራመድ ብቻ ነው። በፈጣን ማሰቢያ የሚበስል መንፈሳዊ የለም። ይህም የሚገኘው በዝግታው ጎዳና ነው። ብዙ ጊዜ በአውሮፕላን እንሄዳለን እና ስለ አውሮፕላን ይህንን ስሰማ ገረመኝ። አውሮፕላን ላይ የአመለካከት ጠቋሚ የሚባል መሳሪያ አለው። እኔ የሚመስለኝ የከፍታ ጠቋሚ ነበር፣ ነገር ግን የአመለካከት ጠቋሚ ነው። የአውሮፕላኑ አቅጣጫ ከአድማሱ አንጻር የሚጠቁም ነው። አድማሱ የሚወክለው የተለመደውን ወይንም መካከለኛውን ነው። አፍንጫው ወደ ላይ የወጣ አመለካከት ይባላል። አፍንጫው ወደ ታች የሆነ አመለካከት ካለን ሁሌም ከመካከለኛ አነስ ያለ አመለካከት ይባላል። እኔ የሚመስለኝ ወደ ታች ሲወረወር ደግሞ አፍንጫው ወደ ታች ያለ አመለካከት ይባላል። የሚወክለው የተለመደውን መካከለኛ ህይወት ከሆነ እኛም ሁሌ አፍንጫ ወደ ላይ የተባለውን አመለካከት ካለን በህይወታችን ሁሌም ወደ ላይ እንወጣለን። ስለዚህ ከመካከለኛ በላይ አነስ ያለ፣ ምርጥ ከሆነው ያነሰ፣ ሊኖረን ከምንችለው ያነሰ ያለ ይሆንብናል። እውነቱን ልንገራችሁ፣ እንዲህ አይነቶቹን ትምህርቶች ከሰማን በኋላ እንኳን ስለ አመለካከት ኃይል የተረዳን አይመስለኝም። መልካም አመለካከት የሚያስፈልገኝ፣ መልካም አመለካከት የሚያስገኝልኝ በረከት፣ መጥፎ አመለካከት የሚያስከትለውን መዘዝ በትክክል አልተረዳነውም። ስለ ዮሴፍ ብዙ አስባለሁ። እርሱ እጅግ ከባድ፣ ፍትሐዊ ያልሆኑ ጎዳናዎችን አልፏል። ይህ ሁሉ ደርሶበት ግን አመለካከቱን አልጣለም። ሲጀምር ህልም ስላለመ ብቻ ወንድሞቹ ለባርነት ሸጡት፣ ጉድጓድ ውስጥ ጣሉት። ነገር ግን ከዓመታት በኋላ ባልሰራው ወንጀል ለ13 ዓመታት እስር ቤት ከኖረ በኋላ፣ በብዙ ሁኔታዎች ብዙ ግፍ ከተሰራበት በኋላ፣ አንዴ ብቻ ሳይሆን በብዙ አጋጣሚዎች ተበድሏል። በብዙ ሁኔታዎች በደል ደርሶብህ ያውቃል? ፍትህ ተነፍጎብህ ያውቃል? ይህ ሁሉ ደርሶበት ሲያበቃ ቤተ መንግስት ገባ። አንዳንድ ያለፈበትን መከራ፣ ስቃይ ብዙም አይናገርም። የተጻፈውን ብቻ አየት አድርጋችሁ ካለፋችሁት በቃ የተፈጥሮ ደስታ የሆነ ድንቅ ሰው፣ ሁሉ ነገር ለእርሱ ቀላል የሆነ፣ መልካም አመለካከትን ያለ ችግር የሚይዝ ሰው ይመስላል።
ነገር ግን የሄደበት ጎዳና እንደሚመስለው ቀላል በመዝሙር 105 ይገኛል። መዝሙር 105 ቁጥር 17 እና 18። በባርነት የተሸጠውን ዮሴፍ ከእነርሱ አስቀድሞ ላከ። ቀጣዮችን ቃላት ልብ በሉ። እግሮቹ በእግር ብረት ተላላጡ፣ በአንገቱም የብረት ማነቆ ገባ። እውነት ልንገራችሁ፣ አንዳንዶቻችሁ ይህ አልገባችሁም። በእንዲህ አይነት ጎዳና ያለፈ ሰው ግን ይገባዋል። የተጻፈው ቃል የሚያመለክተው ያሳለፈውን ነገር ያደረሰበት ሕመም እጅግ የከፋ ከመሆኑ የተነሳ ለመግለጽ እንኳን እስከሚከብደው ነው። እርሱ ያለፈበት መታሰሩ፣ ስለ እርሱ ውሸት መነገሩ፣ የገዛ ወንድሞቹ ያደረጉበት፣ አባቱ ሊሰማው የሚችለውን ሲያስብ ያለፈባቸው የተለያዩ ነገሮች በነፍሱ ላይ አንዳች ነገር ሰሩ። በአናቱ ላይ የታሰረው ብረትና እጆቹ ሰንሰለት ነፍሱን እንደ ብረት አበረታለት። የእግዚአብሔርን ፈቃድ ለመፈጸም ቻለ። ነገር ግን አንድ ነገር ልንገራችሁ፣ በሕይወት ጎዳና መልካም አመለካከትን ይዞ የሚዘልቅ ሰው ይህን ማድረግ የሚቻል ሆን ተብሎ በዓላማ ነው። የማይንቀሳቀስ ሰው ይህንን ማድረግ አይችልም። በዓላማ መሆን አለበት። የምናደርገው ለእግዚአብሔር ክብር ነው። ብድራት ለማግኘት ብቻ ሳይሆን ለእግዚአብሔር ክብር ነው። ታውቃላችሁ፣ ሰዎች ይጠይቁኛል፣ በዚህ ዓመት ምንድን ነው ተስፋ የምታደርጊው? በዚህ ዓመት የትምህርትሽ ዋና ጭብጥ ምንድን ነው? እኔም እንዲህ እመልሳለሁ፣ ያው ሁሌም እንደነበረው አሜን እደጉ የሚል ሳይሆን አይቀርም። እግዚአብሔር ለቤተ ክርስቲያን የሚፈልገው ይህንን እንደሆነ አምናለሁ። በዓለም ውስጥ እርሱን የሚወክል ሕይወት እንዲኖረን ይፈልጋል። እዚህ አዳራሽ የምናደርገው ብቻ አይደለም። ልዩነት የሚያመጣው ከዚህ ውጪ የምናደርገው ነው። አያችሁ፣ መብራቶች በርተው፣ ድንቅ ሙዚቃ፣ ድንቅ ሰባኪዎች፣ ሌሎችም ብዙ ነገሮች ባሉበት በዚህ ቀላል፣ እዚህ ደስ መሰኘት ማጨብጨብ ቀላል። እውነተኛው ግን ቤት መሄዳችሁ አይቀርም። አዝናለሁ ግን ፕሮግራሙ አልቆ ቤት ትሄዳላችሁ። እዛ ነው መስራት ያለበት። ትርጉሙ መስጠት ያለበት በዛ ነው። አሜን የሚል ሰው ይኖራል። የአውሮፕላን አመለካከት ወይንም የአውሮፕላን ከፍታ በዚህ ደስ ይለኛል። አውሮፕላን አብራሪ በሚያደርገው ማሻሻያ ሊለወጥ ይችላል። አፍንጫው ወደ ላይ አመለካከት ካላችሁ እባካችሁ ቀጥሉበት። ነገር ግን አፍንጫው ወደ ታች ያለ አመለካከት ካላችሁ ዛሬ እንድትወስኑ ላበረታታችሁ፣ በአፍንጫ ወደ ታች አመለካከት ላለመቀጠል ወስኑ። እናም ውሳኔውን በማድረግ ብቻ ዛሬውኑ የአመለካከት ማሻሻያ አድርጉ። ሁኔታዬ ይሄ ነው። በዚህ መካከል ባለ ድል መሆንን እማራለሁ በሉ። እግዚአብሔር በነፃ ምርጫ መስጠቱን ወዳለሁ። ዲያብሎስ ምን ያህል ጥረት ቢያደርግ አመለካከቴን ሊያበላሽ አለመቻሉ ያስደስተኛል። ሊሞክር ይችላል፣ ሊቆጣ ይችላል፣ በመቶ መንገዶች ሊመጣብኝ ይችላል። ነገር ግን በጥሩ አመለካከቴ ለመዝለቅ ከወሰንኩ መጥፎ አመለካከት ሊጭንብኝ አይችልም። በእናንተም ላይ አይችልም። እርግጠኛ ነኝ እንዲህ የምታስቡ ሰዎች አላችሁ። አንቺ ምን ቸገረሽ? ለአንቺ በጣም ቀላል ነው። ለአንቺ ይህን ማለት ቀላል ነው። እኔ የማልፍበትን አታውቂ። እውነት ነው። አሁን በምን እያለፋችሁ እንደሆነ አላውቅም። ነገር ግን እዚህ ስፍራ የኔ ሕይወት ሁሉን ነገር ያማረ ነው ከሚሉ ሰዎች ይልቅ በከባድ ሁኔታ በማለፍ ላይ ያሉት ሰዎች ቁጥር እንደሚበልጥ አውቃለሁ። እኔ በቀድሞ ዘመኔ ያሳለፍኩትን አውቃለሁ። ዮሴፍ ይገባኛል። እንደ እርሱ የሆንኩ ይመስለኛል። ህመሙ ከባድ ከመሆኑ የተነሳ ነፍሴ በብረት ውስጥ ገባች። ጠንካራ የእግዚአብሔር ሴት አደረገኝ። በልጅነቴ አባቴ ወሲባዊ ጥቃት ፈጸመብኝ። አሁን እንደነዚህ ነገሮች ሁሉ ወደ ኋላ ዘወር ብዬ ስመለከት ጠላት የመሰሉኝ ነገሮች በሙሉ ምርጥ ወዳጆቼ ሆነውኛል። ምክንያቱም በእግዚአብሔር ያሳለፍኳቸው ነገሮች ዛሬ ያለኝን ማንነት ሰርተዋል። ብዙ ሰዎችን ለመርዳት እንድችል። ስለዚህ ችግር ሲገጥመን መራራ ከመሆን ይልቅ አሜን የተሻለን ሰዎች እንዲያደርጉን እንፍቀድ። ደስ ያሰኛሉ፣ ያዝናኑናል ማለት አይደለም ይመስለኛል። ዮሴፍ በጣም ከባድ ጊዜያትን አሳልፏል። አያችሁ፣ ዳንኤል አንበሶች ጉድጓድ በተጣለ ጊዜ ምንም ስሜቱ የተረበሸ እንኳን አይመስልም። በቃ አንድ ድንጋይ ሳብ አድርጎ ሌሊቱን በሙሉ ለጥ ብሎ እንደተኛ አይነት። እኔ ሲመስለኝ ግን በዚህ በአንበሶቹ ዋሻ ጥቂት መጨነቅ፣ መንቀጥቀጥ ሊኖር ይችላል። እግዚአብሔር እንድንሆንለት ወደ ፈለገው ነገር በዓላማ መራመድ አለብን። በማይንቀሳቀስ ሰውና በዓላማ በሚራመድ ሰው መካከል ያለውን ልዩነት ስንቶች እየተረዳችሁ ነው? በዚህ ዓመት ለጥቂት ጊዜ የሰበክኩት አንድ መልእክት አለ። ኋላም ለቲቪ ደግመዋለሁ። ተነሳና ተሰማራ የሚለው ስሜትህ ሲጠፋ የሚል ነው። ተነሳና ተሰማራ የሚል ነገር ሲጠፋ ያለህ ምርጫ አንድ ብቻ ነው። ተነስተህ ማስመለስ። ትክክለኛ ነገርን ለመስራት የሚነሽጥ ስሜት እስኪመጣልህ ድረስ ቁጭ ብለህ መጠበቅ የለብህም። ከሰው ልጅ ነጻነቶች መካከል የመጨረሻው በማንም ሊነጠቅ የማይችል ነው። ይኸውም በየትኛውም ሁኔታ ሆኖ የወደድከውን አመለካከት ለመያዝ የመምረጥ ነጻነት ነው። ይህ ሰው በጀርመን እስር ቤት ነበር። አሰቃቂ በሆነ መልኩ ያሰቃዩአቸው ነበር። እርሱ ግን እንዲህ አለ፣ ከኔ ሊወስዱ የማይችለው አንድ ነገር ይኸውም መልካም አስተሳሰቤን ላለመጣል ያደረግኩትን ውሳኔ ነው። አስደናቂ ነው አይደለም? በጣም አስደናቂ ነው። አመለካከት በተግባር የሚገለጥ የሐሳብ ሕይወት ነው። ስለ አመለካከት የሚገርም ነገር ልንገራችሁ። አመለካከት ፈጽሞ ሊሸሸግ የማይችል ነገር ነው። ይህን ታውቃላችሁ? ፊታችሁ ላይ ይነበባል፣ በሰውነት እንቅስቃሴያችሁ ይታያል። አመለካከት ለምሳሌ አንድ ሰው ያደረገው ነገር ወይንም የተናገረው ነገር የማይረባ ከመሰላችሁ ባፋችሁ ባትናገሩ እንኳን እንዲህ እናደርጋለን። እኔ የማልስማማበትን ነገር ካደረገ እንዲህ ሆናለሁ ወይንም ደግሞ እንዲህ። እናንተስ? ስለዚህ አንዳች አመለካከት ሲኖር ፊት ላይ ይታያል፣ በሰውነት ቋንቋ ይገለጻል። ቃላችን ትክክለኛ ሲሆን የድምጻችን ቃና የተበላሸ ይሆናል። እግዚአብሔር የምትገዛ ሚስት እንድሆን እኔን በሚሰራበት ጊዜ ትዝ በጣም ከባድ ነበር። እናም የኋላ ኋላ ማድረግ የማልፈልገውን ነገር እንዳደርግ ሲነግረኝ እሺ ማሬ ማለት ጀመርኩ። ያኔ እሺ ማሬ አደርገዋለሁ፣ ግን ደስ ብሎኝ አይደለም ማለቴ እንደሆነ ስንቶቻችሁ ታውቃላችሁ? ነገር ግን በዘፍጥረት ምዕራፍ 4 ከቁጥር 5 እስከ 7 የአቤልና የቃየልን ሁኔታ እንመለከታለን። የሚጠቅም ነገር ላሳያችሁ። መስዋዕቱ ላይ ግን አልተደሰተም። ስለዚህ ክፉኛ ተናደደ፣ ፊቱም ጠቆረ። አያ ውስጥ ነበር፣ ፊቱ ላይ ግን ታየ። ቆጣ፣ ተበሳጨ። ስለዚህ ስሜቱ ተደበተ። ዛሬ በዓለም ዙሪያ ስሜታቸው የተደበተ እውነተኞች ቢሆኑ ግን ለዚህ ምክንያት ንዴት፣ መራርነት፣ ቁጭት እንደሆነ የሚያውቁ ስንቶች ይሆኑ? ነገር ግን የስሜት መደበት ከሌሎች ሁኔታዎችም አካላዊና ስሜታዊ ምክንያቶች ሊከሰት ይችላል። ነገር ግን አብዛኛው መድኃኒት የሚያስፈልገው አይደለም። አመለካከትን በማስተካከል የሚወገድ ነው። ነገር ግን አብዛኛው፣ ሁሉም ሳይሆን አብዛኛው። እግዚአብሔር አምላክም አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? እስኪ ቁጥር 7ን ልብ በሉ። መልካም ብታደርግ ተቀባይነቱን አታገኝም? መልካም ባታደርግ ግን ኃጢአት በደጅህ እያደባች ናት፣ ልታሸንፍህ ትፈልጋለች። ልብ በሉ፣ አንተ ግን ተቆጣጠራት። ስለዚህ የኃጢአትን ፈተና መቆጣጠር የማን ስራ ነው? የእኛ ነው። ያለ እግዚአብሔር እርዳታ ግን አይደለም። አያችሁ፣ እውነታው ግን ትክክለኛውን ነገር ማድረግ እንድንችል እግዚአብሔር አስታጥቆ ነው። እስኪ እንዲህ በሉ፣ ትክክለኛውን ነገር ለማድረግ እችላለሁ። ብዙዎቻችሁ ስትናገሩ የምራችሁን አትመስሉም። አያችሁ፣ ሰው ስለሆንን ይህን እውነት መጋፈጥ ከአቅማችን በላይ አሜን እንደሆነ ማሰቡን እንወዳለን። ደስ እያለን ነው። ሁለት ሰዎች እየተደሰቱ ነው። ችግር የለውም፣ እኔ ደስ የተሰኘሁ ነው። እሺ፣ ልጄ ናት እንግዲህ ይሄን የምታጫውተኝ። አሜን። አባቷ እኔ የልጅ ባለቤት ማለት ነው። ልጁን አንድ ትእዛዝ ሰጣት። በአንድ ማለዳ ባለፈው ሳምንት፣ እርሷ ደግሞ ጸባያ ልክ እንደኔ ነው። እኔ ግን ለ70 ዓመት ነጥሬያለሁ እና ገና 12 ዓመቷ ነው። መልኳ ሳይቀር እኔን በጣም ይመስላል። አባቷ አልጋሽን አንጥፊ ይላል። እሷ እምቢ ትላለች። ተጨቃጨቁ። ልጄ እንደነገረችኝ ፍጹም ይቅርታ አልጠይቅም አለች። ቀኑን ሙሉ ስሜቷ እንደተደበተ፣ እንደተበላሸ፣ እንዳዘነው አለች። ኋላ ወደ 11 ሰዓት ገደማ አባቷ ጋር ሄዳ ይቅርታ ጠየቀችው። ሎራ እንዲህ አለችኝ፣ ልክ ይቅርታ እንደጠየቀች ስሜቷ ተለወጠ። እንደገና ደስተኛ ሆነች። ከዚህ ምን እንማራለን? ታውቃላችሁ፣ ዛሬ ደስተኛ ካልሆናችሁ ትናንት ያደረጋችሁት ምላሽ ያልተሰጠ ጉዳይ ይኖራችሁ እንደሆነ አጣሩ። አንድ ምሽት መተኛት አቃተኝ። እግዚአብሔር ሆይ ምን ችግር አለ አልኩ። ምን አለ ማታ 4 ሰዓት ላይ በጠየቅኩት ኖሮ። ወዲያውኑ በዛን ቀን አንድን ሰው ያላግባብ እንደተናገርኩ ንስሐ መግባት እንዳለብኝ፣ ይቅርታ መጠየቅ እንዳለብኝ ተናገርኩ። እናም ልክ እንደነጋ ደውዬ ይቅርታ ጠይቃለሁ አልኩት። ወዲያው እንቅልፍ ወሰደኝ። ታውቃላችሁ፣ በተበላሸ ነገራችን እግዚአብሔር ዝም አይለንም። ይወደናል። ስለዚህ ነገሮችን በእርሱ መንገድ እስክናደርግ ድረስ ከላይ እንጂ ከታች አይደለንም። ልናበድር እንችላለን፣ መበደር ግን አይኖርብንም። አመለካከታችን አፍንጫ ወደ ላይ መሆን አለበት። እዚህ ያለን እያንዳንዳችን በየዕለቱ መምረጥ ይኖርብናል። ለራሳችን ለማዘን ወይንም መልካም አመለካከትን ለመልበስ ሁላችንም የራሳችሁ ጉዳይ ነው። የእናንተ ውሳኔ ነው፣ የእኔም ውሳኔ ነው። ታውቃላችሁ፣ በዚህ ዓመት በልቤ ውስጥ ጎልቶ ያለው ነገር ምን እንደሆነ ታውቃላችሁ? በየትኛውም የሕይወታችሁ አቅጣጫ ተግባራዊ ልታደርጉት የምትችሉት ነገር ከውስጤ ያለማቋረጥ የሚፈስ ነገር ሆነ። ስለዚህ በዚህ ምሽት እንዲህ አሰብኩ። ለዚህ ዓመት ጉልህ ጭብጥ ሊሆን ይችላል። ይኸውም ምንድን ነው? በዚህ ዓለም ሁለት አይነት ሰዎች አሉ። ነገሮችን በዓላማ የሚያከናውኑ ሰዎች አሉ። እናም ደግሞ ብዙም የማይንቀሳቀሱ ሰዎች አሉ። ለእነዚህ ሰዎች ሕይወት የሌሊት ክፉ ቅዠት ናት። የማይንቀሳቀሱ ሰዎችም በሕይወታቸው መልካም ነገር እንዲፈጥሩ ይፈልጋሉ፣ ግን ቁጭ ብለው ይጠባበቃሉ። ነገሩ እንዲከናወን ከእነርሱ የሚጠበቀውን አያደርጉም፣ ግን ይመኛሉ። ይህ ቢኖረኝ ኖሮ፣ ያ ቢኖረኝ ይላሉ። እነርሱ የሚመኟቸው ነገሮች ያላቸው ሰዎች ይመለከቱና ይቀኑባቸዋል ወይንም ይጠሏቸዋል። እነዚህ ሰዎች የእነዚህን ነገሮች ለመሆን ያበቃቸውን ነገር ግን አያደርጉም። የማይንቀሳቀስ ሰው አንድን ነገር ለማድረግ ስሜቱ እስኪፈነቅለው ድረስ ይጠብቃል፣ እስኪሰማቸው ይጠብቃሉ።
ለበለጠ መረጃ ወይም የጆይስ ማየርን የትምህርት አቅርቦት ከፈለጉ በስልክ ቁጥር 0909 56 36 26፣ 0909 56 36 27 ወይም በኢሜይል አድራሻችን jmmviewers@yahoo.com የምታገኙን ይሆናል።
በተጨማሪም የጆይስ ማየርን የትምህርት አቅርቦቶች ከፈለጉ በስክሪኑ ላይ በሚገኘው የስልክ ቁጥሮች ያገኙናል።